ይህንን ውሳኔ ከተላለፈ በኋላ ከሀገር ቤትም ከውጭም የሚገኙ የተለያዩ ማህበራትና ድርጅቶች ድጋፋቸውን እየገለጹ ይገኛሉ። በተወሰነ መልኩ ደግሞ ይህንን በመቃወም አንዳንድ ስብሰባዎችም እንቅስቃሴዎችም እየተደረጉ ይገኛሉ። ሙስሊሙ ማህበረሰብ ሁሉንም ያካተተ ለሀገርም እድገት ጭምር ወሳኝ የሆነ ተቋም ለመገንባት የሚያደርገው ጥረት አለ። ከዚህ ጎን ለጎን ግን ሙስሊም ያልሆኑ አካላቶች በተለይም ደግሞ ሙስሊሙን በመጥላት የሚታወቁ፣ በሙስሊሙ ላይ አላግባብ ስም በመለጠፍ የሚታወቁ፣ በማይመለከታቸው በሙስሊሙ ተቋም ጉዳይ ላይ በመግባት የሚያደርጓቸው እንቅስቃሴዎች አሉ። እኛ እንግዲህ በሌሎች እምነት ተቋማት ጉዳይ ላይ ገብተን የምንፈተፍተው እከሌ እንዲሁን እንዲሁን የምንለው ነገር የለም። ነገር ግን በሚታወቁ ስም ያላቸው አንዳንድ ሙስሊም ጠል የሆኑ የሃይማኖት ሰባኪ ነን የሚሉ ሰዎች የሚያደርጓቸው ነገሮችም አሉና ይህንንስ እንዴት እያያችሁት ነው? ይህንን ቢመልሱልን።
ኸይር ኢንሻአላሁ። ድጋፎች ለሚባለው አልሐምዱሊላህ እኛ እስካሁን በዚችው ሳምንት ባልደረሰ ቀናት ውስጥ የደረሰን ድጋፍ በጽሁፍም ሆነ በአካል በሰልፍም ተቆጥሮም ተሰፍሮም አያልቅምና በተለይ ውጭ ያሉ ወንድሞቻችን ኢትዮጵያዊና ትውልድ ኢትዮጵያዊ የሆኑት ወንድሞቻችን፣ በዓለም አቀፍ የተደራጁ ዑለማዎቻችን እንደነ በድሪ ኢንተርናሽናል እና እንዲሁም ዓለም አቀፍ የዑለማዎች ሙንተዳ የመሳሰሉትና ሌሎችም ማለት ይቻላል ከሁሉም አካባቢ የደስታና የድጋፍ ደብዳቤ እየጎረፈ ነው። ከሀገር ውስጥም ሆነ ከውጭ ሀገርም ደብዳቤዎች እየጎረፉ ነው። እንዲሁም ደግሞ 24 ሰዓት ስልኮች መቀመጥ መቆም ያሳጡን ደስታዎች ተወርቶ ታይቶ የማይታወቅ፣ ወላሂ በእውነትም ህዝባችን ይህን ያህል በስለዋል፣ ይህን ያህል ቆስለዋል ብዬ እንደገና ራሴን መልሼ ወደኋላ የተገነዘብኩበት ሁኔታዎች ነበረ። ጀዛቸውን አላህ ይክፈላቸውና ይሄ ለወደፊትም ቢሆን ኢንሻአላሁ ተዓላ ባለሙሉ ተስፋ ሆነን እንድንቀጥል የሚያደርገን ደስተኛ ድጋፍ ነውና ከሀገር ውስጥም ሆነ ከውጪ የዚህ ተቃራኒ የሉም ማለት አይቻልምና ኢላ የውመል ቂያማ እኮ ሐቅና ባጥል የተሰራዓኒ ኢላ የውመል ቂያማ፣ እስከ ቅያማ ድረስ ሐቅና ባጥል ማለት ክፉና ደጉ እስከ ቅያማ ይታገላሉ። ቢታገሉም ግን ሐቁ ነው ሁሉ የሚያሸንፈው ነውና ጥቂት የዚህ እንቅፋት የሚሆኑትን ብዙ ግምት ውስጥ ሳናስገባ ብዙሃኑን ይዘን ሐቀኞችን ይዘን ኢንሻአላሁ እንዘልቃለን የሚል ግምት ነው ያለኝ። ኢንሻአላሁ ግምት ብቻ ሳይሆን ቁርጠኝነት አለኝ ማለት ይቻላል። ሌላው የሌላ እምነት ተከታዮች በዚህ መካከል ገብቶ ይህን ጉዳይ የሚያራግቡት በጣም በሚያሳዝን መልኩ ነው እያየን ያለነው። እኛ በሀገራችን የብዙ እምነት ተከታዮች ሀገር ናትና ከዚህ በፊትም ያሳለፍነውና አሁንም ያለንበት በመቻቻል፣ በመፈቃቀር፣ በመተባበር ነው ያሳለፍነው ሁላችንም ማለት ነው። ባህላችንም ነው። አንዱ የአንዱ እምነት ውስጥ ገብቶ ሳይሆን፣ አንዱ የአንዱ እምነት ውስጥ ገብቶ መፈትፈት ሳይሆን ሁሉም የየራሱ በየፊናው በየሚናው የራሱን ሃይማኖት እየመራ ስንገናኝ ደግሞ በመተባበር በመቻቻል እያሳለፍን ያነበርን ሰዎችንና በአሁኑ ወቅት ደግሞ በሙስሊሙ መካከል ገብቶ የሙስሊም ካባ ለብሶ የእምነት አባት ነኝ፣ ሰባኪ ነኝ፣ የሚሉ ሁሉ ሳይቀሩ እዚህ መካከል የሚያቃጥሩ ሰዎች እኔ ያንንም እምነት በተለይ ኦርቶዶክስ እምነትን ይወክላሉ ብዬ አልወስድም። ኦርቶዶክስ እምነት ነባርና አብሮ የነበርንና የቆየን የቀጠልን ስለሆነ በእነሱ ስም የሚነግዱ አንዳንድ ሰባኪዎች መሃል ገብቶ እየፈተፈቱ እያሉ እናያለንና እነሱንም ቢሆኑ እባካችሁን እኛ እምነታችሁ ውስጥ ጣልቃ አልገባንምና አሁንም አንገባምና እባካችሁን ተቆጠቡ። ባይሆን ባይሆን አንድ እምነት ብጣላ ብለያይ ማስታረቅ የኛ ባህሪ ነውና ገብቶ ማስታረቅ ሲገባቸው መሃል ገብቶ ደግሞ እሳት ማቀጣጠል በሀገራችን የተለመደ ሳይሆን ከየት እንደመጣ የማናውቀው አደገኛ አካሄድ ነውና ከዚህ ድርጊት እንዲቆጠቡ አደራ እያልን የዚህ እምነት መሪዎችም ደግሞ ይህንን ምክር በሰፊ እንዲሰጡልንና ከመካከላችን ወጥቶ እኛ ነገም ቢሆን እንታረቃለን፣ የትም አንራራቅም፣ እምነታችን አንድ ነው፣ ዲናችን አንድ ነው። እኛ ሙስሊሞች መጅልስ በሁለት ተሰንጥቋል ብሎ ጋዜጣ የሚጽፉ አቃጣሪዎች በተገኙበት ሁኔታ ነው አሁን ያየ። እኛ ሙስሊም አንድ ነንና ቅብላችንም ነብያችንም ቁርአናችንም ሁለመናችንም ጾማችንም አንድ ነውና መለያየት በፍጹም የማንችልና እንዳውም የበለጠ የምንቀራረብበት በሁኔታ እየተፈጠረ ስለሆነ አቃጣሪዎች ከመካከላችን እንዲወጡ አደራ ለማለት በዚህ አጋጣሚ ወዳለሁ።
መልካም ሼክ ሀጂ ኢብራሂም፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይህ እንግዲህ የመጀመሪያ ቆይታችን ነው የሚሆነው። በቀጣይ ጊዜ ከምንደረሳችሁ ማለታችን አይቀርም። አጠቃላይ ለሙስሊሙ ማህበረሰብ መድረስ አለበት የሚሉት።